አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወዕለሙ አነማ ገኒምቱም ሚን ሸይእን ፈአነ ሊላሂ ኹሙሰሁ ወሊረሱል ወሊዚል ቁርባ ወልየታማ ወልመሳኪን ወብኒ ሰቢል። ከዛ በኋላ አላህ Subhanahu Wa Ta'ala ይሄንን ታሪካዊ የሆነ ጦርነት በድጋፉ አጠናክሮ ፍጻሜ ላይ ከደረሰና ድል ከተበሰረ በኋላ ስለ ገኒማ ጉዳይ ያነሳልናል ማለት ነው። አንድ ጦርነት ከተካሄደ በኋላ ያው አሸናፊ አሸንፎ ተሸናፊ ተሸንፎ ሲያበቃ የምርኮ ገንዘብ መገኘቱ የማይቀር ጉዳይ ነው። በዛ በምርኮ ገንዘብ ትንሽ አለመግባባት ተከስቶ ስለነበረ በሱራው መግቢያ ላይ እንደጠቀሰው ወደዛ መስአላ ይመልሰናል ማለት ነው። መጀመሪያ ሱረቱል አንፋል የተባለችው ገኒማ ማለት ነው። አንፋል ማለት የገኒማን ጉዳይ በደንብ የራሱን ውሳኔ የሰጠበት ሱራ በመሆኑ ነው አንፋል ተብሎ የተጠራው። እና መግቢያው ላይ የስአሉነከ አኒል አንፋል ብሎ ነበር የመጀመሪያው አያት። የገኒማ ገንዘብ በታጋዮች መካከል እንዴት ይከፈላል? በቀጥታ በሙባሽር ሆነው የተዋጉት ክፍሎች ናቸው የተገኘውን ምርኮ መውሰድ ያለባቸው ወይስ ጀርባ የሚጠብቁት ናቸው ወይስ የግራና የቀኝ ክንፍ ናቸው ወይስ ሁሉም እኩል ይሳተፋሉ የሚሉ ጥያቄዎች ተነስተው ሰዎች በተፈጥሯቸው ያው የገንዘብ ነገር ሁልጊዜ ይቆጠቁጣቸዋልና ምንም ትልቅ ቢሆኑ እኔ በልጥ እኔ በልጥ የሚል የመሻማትና የመናፈቅ ሁኔታ ነበረና ያን ነገር አላህ Subhanahu Wa Ta'ala ገስጧቸው ቁል አልአንፋሉ ሊላሂ ወረሱል ብሎ ነበር። በዚህ በምርኮ ገንዘብ እኔ ቀድማለሁ እኔ ቀድማለሁ ያላችሁ መወዛገብ የለባችሁም። ይሄ ጦርነት በእኔ ዝግጅትና በእኔ ፍቃድ ነው የተካሄደው። ያ ከሆነ ደግሞ በዚህ የተገኘው ውጤት የገኒማው ገንዘብ የአላህና የመለክተኛው ነው፣ አርፋችሁ ተቀመጡ በማለት የተፈጠረውን አለመግባባት ጋብ እንዲል አድርጎት ነበረ፣ ጊዜያዊ መመሪያ በመስጠት ማለት ነው። እና ገኒማ የምርኮ ገንዘብ የኔና የመለክተኛዬ ነው ካለ በቃ አያገባችሁም፣ ሁላችሁም አርፋችሁ ተቀመጡ ነበረ ያላቸው። ይሄ እንግዲህ የእልባት አሰጣጥ የዳኝነት ስራ ነው የተሰራው እዚህ ላይ ማለት ነው። አላህ ገንዘብ ምን ያደርግለታል? ዓለም በሙሉ የሱ ነው። ግን የኔና የመለክተኛዬ ነው ማለት አያገባህም በዚህ ጉዳይ አርፈህ ተቀመጥ ለማለት ያህል ብቻ ነው ማለት ነው። መለክተኛው እርግጥ ድርሻ ይኖራቸዋል። ስለዚህ መጀመሪያ የአላህና የመለክተኛው ነው በሚላቸው ጊዜ መብቱ ተቀማ ማለት ነው። አንድ ሰው በገንዘብ የሚጣላው የጋራ በሚሆንበት ጊዜ ኒወስ ኒወስ የውሜን የብልጫ ከፍ ይበል ያንተ ይነስ ሲል ነው። ግን የሁላችሁንም ከወሰደው ሌላ ኃይል አርፋችሁ ትቀመጣላችሁ ማለት ነው። ምንም ያጣላ ነገር የለም። እና ያን ቅራኔውን ለማስወገድ ምን አለ መጀመሪያ የአላህና የመለክተኛው ነው ይሄ ገንዘብ ሁላችሁም አይገባችሁም አላቸው። ያነ የሙእሚን ናቸውና በቃ አላህና ረሱል ከወሰዱትማ ምንም ችግር የለም ብለው ተው ማለት ነው። እርማቸውን አወጡ ማለት ነው። ከዚያ በኋላ ያው ሁኔታዎችን አረጋግቶ ከቆየ በኋላ እንደገና ተመለሰበት ማለት ነው። ያ ጊዜያዊ መፍትሄ ነው። የአላህና የመለክተኛው ነው ማለት እናንተ ተዋግታችሁ ያገኛችሁትን ምርኮ ገንዘብ መቀማት እንዳይመስላችሁ። አሁን በአጠቃላይ ወደ ዝርዝር ገብተን ማን ምን እንደሚያገኝ እኔ ባለኝ ስልጣን በመብቴ የኔ ነው ብያችሁ ነበረና እኔ ከወሰድኩት በኋላ ላከፋፍላችሁ ነው አለመልሶ ማለት ነው። ስለዚህ የመጀመሪያውን እርሱት፣ ገሌ በግንባር ነው ያገኘው ገሌ ከጀርባ ነው ምናምን የሚለውን ተውና አሁን መጀመሪያ እኔ ወስጄው ስለነበረ እኔ ሀዲያ ልሰጣችሁ ነው አለ። ሀዲያ ሲሰጥ ደግሞ ገሌ ቅደም ገሌ ቅደም አይባልም። ስለዚህ ወዕለሙ ወቁ አነማ ገኒምቱም ሚን ሸይእን፣ በዚህ ጦርነትም ሆነ ወደፊትም ቢሆን በሚቀጥሉት ጦርነቶች ተፍልሚያ በኋላ የምታገኙት የጥላት ንብረት እንዴት እንደሚከፈል በሚከተለው መልክ እገልጽላችኋለሁ ይላል። ፈአነ ሊላሂ ኹሙሰሁ፣ መጀመሪያ አጠቃላይ ገንዘብና ንብረቱ ይሰበሰብና በድምሩ አንድ አምስተኛ ይወጣለታል። ለአምስት መደብ ይደረጋል ማለት ነው። ታምስት አንደኛውን መደብ ታወጣና የብቻው ታስቀምጣለህ። ያ አምስተኛ አንድ አምስተኛውን ምን ታረገዋለህ? እንደገና ለአምስት ትተነትነዋለህ። አንድ አምስተኛው ሲነሳ አራት አምስተኛው ቀረ አይደለም?
አራቱ መደብ ይቀመጣል። ያቻ አንድ አምስተኛዋ ከዚህ ለምሳሌ አምስት ናቸው እነዚህ፣ ይችን አንዷን ነው አላህ Subhanahu Wa Ta'ala አሁን እንደገና ለአምስት የሚያካፍላት። የተረፈው አራት ግን ለታጋዮች ነው በሙሉ ማለት ነው። እያንዳንዱ ታጋዮች እኩል ይካፈላሉ ይሄ ዋናውን ገንዘብ። ይቺ አምስቷ ግን ከትግሉ ውጭ ያሉትም ክፍሎች የሚያገኟት ናት ማለት ነው። ስለዚህ ይቺ አንድ አምስተኛዋን አሁንም ሊላሂ ኹሙሰሁ ወሊረሱል ለአላህና ለመልእክተኛው ትሆናለች አለ። አሁንም አላህ አለሁበት ማለት ነው። መጀመሪያ ሁሉም በሙሉ ወስዶ ነበር። አሁን ደግሞ የአንድ አምስተኛ አንድ አምስተኛ መደበ ለራሱ ማለት ነው። አሁን እዚህ ላይ ለበረካ ነው የተባለው። መጀመሪያ ያው ለማስታረቅ ስልት ነው። አሁን ደግሞ ለአላህ ድርሻ አለው ማለት ያው ሙሉ በሙሉ ጨርሻ አልሰጣችሁም የተወሰነች ለኔ ድርሻ አለችኝ የሚለውን በሁለት መልክ ተርጉመውታል። አንደኛ አሁንም የተወሰነችው የአንድ አምስተኛዋ አንድ አምስተኛ ለአላህ ትሆናለች። ያቺ ምንድነው? ለመስለሐት አልዓማ ለአጠቃላይ የማህበራዊ ጉዳይ ትደረጋለች። አላህ ምን ጊዜም አይፈልግም፣ ምንም አያደርግለትም። ግን ለጋራ ጉዳይ ታረጋታለህ። ለምሳሌ ለመሳጅዶች ድጎማ ካስፈለገ፣ ለተለያዩ የግል ሳይሆኑ የአጠቃላይ ህብረተሰቡ ተቋማት በሆኑ ነገሮች ላይ ትውላለች ማለት ነው። በይተልማል የሚባል ነበር በዛ ጊዜ። በይተልማል ይቀመጥና ለህብረተሰቡ አስፈላጊ ነው በሚባልበት ሰዓት መልሶ ይመጣል። ወደ አንተው ነው የሚመጣው ዝሮ ዝሮ ማለት ነው። ያን ታረጋለህ። በሁለተኛ ደረጃ የአላህ ነው ማለት ለበረካው ነው። ወላሁ ወረሱሉ ሐቁ አን ይርዱህ እንዳለው ለተበሩክ ነው ለአላህ ድርሻ አለው የተባለው እንጂ ለአላህ ምንም ነገር አያስፈልገውም ማለት ነው በተጨባጭ። ያኔ ቀጥለው የሚመጡት ክፍሎች ይካፈሏታል ያችን አንድ አምስተኛ። ማነው ቀጥሎ የሚመጣው? ወሊረሱል ለመለክተኛው ይላል። መለክተኛው እንደገና ከዚህ ከአንድ አምስተኛ መካከል አንዷን እጅ ለአምስት እንደገና ይከፍሏታል ማለት ነው። አንደኛ ለራሳቸው አንድ ድርሻ ይኖራቸዋል ከዛች ከአንድ አምስተኛ። እንደገና ወሊዱል ቁርባ ለሳቸው ዘመዶች ደግሞ የሳቸው የቅርብ ዘመድና የቤተሰብ አባላትም ከዚህ ከአንድ አምስተኛው ደግሞ አንድ ድርሻ ይኖራቸዋል ማለት ነው። ወልየታማ በአካባቢ ለሚገኙት ደግሞ የሙታን ልጆች የሷሃቦች ልጆች አሉ፣ አባቶቻቸው በጦርነትም ሆነ በህመም የሞቱባቸው አሳዳጊ የሌላቸው ለነዛም ድርሻ ይደረግላቸዋል አለ። ወልመሳኪን እንዲሁም ደግሞ ለራሳቸው ችለው መኖር የማይችሉ ደካማ ችግረኞች አሉ ማለት ነው። ለነዛም ለችግረኞች ወብኒ ሰቢል ለመንገደኞችም ይሆናል ይላል። ሱብሃንአላህ። እንግዲህ በጦር ሜዳ የተገኘ በምርኮ የተገኘ ገንዘብ በአለም ህግ የሚታወቀው ተወትሮ ጀምሮ ወይ መንግስት ወሰደው ይላል ወይም ደግሞ በዛ በውጊያው የተሳተፈው ኃይል ብቻ ነው ያው ደሙን አፍሶ አጥንቱን ከስክሶ ያገኘው ነው ይባልና ለወታደር ነበረ ሲሳይ የሚሆነው ማለት ነው። እስላም ግን የተለየ ስርዓት ዘረጋ እዚህ ላይ ወታደር ብቻ አይደለም እና ህብረተሰቡ እያንዳንዱ ተጠቃሚ መሆን አለበት አለ ማለት ነው። እና ቤት ያሉ ሰዎች ትዝ የማይላቸው ሰዎች ሁሉ ድርሻ ተመደበላቸው። መጀመሪያ ረሱል አለይሂ ሰላቱ ወሰላም እሳቸውና ቤተሰባቸው ሶደቃ ሐራም ነው አይበሉም። የዘካ ገንዘብ፣ ሶደቃ ተልፍ፣ ማንኛውም ሶደቃ የሚባል ነገር በእሳቸውና በቤተሰባቸው ሐራም ነው፣ ክልክል ስለሆነ ለዛ መካሻ ነው የመደበላቸው ማለት ነው። ሌላው ችግረኛ ቢቸግረው ያው ምጽዋት ይቀበላል። ባለጸጋው ዘንድ ሄዶ ለአላህ ሆነሃለሁ የአላህን ሐቅ ስጠኝ ብሎ ሊረዳ ይችላል። እነሱ ግን ይሄ ነገር አይፈቀድላቸውም። የእሳቸው ዘመዶች ሆነው እንግዲህ የዚህ አይነት እድል ከሌላቸው በሌላ በኩል አንድ መተኪያ ማግኘት ስለነበረባቸው ገኒማ በምርኮ የሚገኝ ገንዘብ ላይ የነብዩ ቤተሰቦች ድርሻ እንዲደረግላቸው መደበ ማለት ነው። እንደገና የቲሞች ማለት የእሳቸውም ይሁኑ የሌላ ሰው የማንኛውም የሙስሊም ልጅ አባቱ የሞተበት አሳዳጊ ያጣ ችግረኛ ሆኖ ከተገኘ ከዛ ከምርኮ ገንዘብ ድርሻ ይመደብለታል አለ ማለት ነው። ከዛ አልፎ ተራ ችግረኛውና በሰፈር ያሉ ደካማዎች ሁሉ ይረዳሉ። መንገደኞችም ደግሞ መንገድ ሲሄዱ ሲተላለፉ ስንቅ ያለቀባቸው ረዳት ያጡ ካሉ ለነዛም ድርሻ ይደረግላቸዋል በማለት አንድ አምስተኛዋን በእነዚህ ቡድኖች ላይ ወዛአት ማለት ነው። አራት አምስተኛው ዋናው ግን አለ። እሱን ያው በጋዚዎች በዘማቾች መካከል ለእያንዳንዱ እኩል ታካፍላቸዋለህ በማለት አላህ Subhanahu Wa Ta'ala በዚህ መልክ አዲያላ የተሞላበት በፍትህ ማንንም ምንንም ሳያበላልጥ ለሁሉም የሚያረካና አስደሳች የሆነ መልክ አከፋፈል ከፈላቸው ማለት ነው። እና አላህ እንግዲህ አዲል ነው፣ ምንጊዜም ቢሆን ማንንም ተማንም አያበልጥም፣ ሁሉንም በባሮች አይን ነውና የሚያያቸው ማለት ነው። በዚህ መልክ ከሆነ ሁሉ ሰው ቅሬታው ተነሳ ማለት ነው። መጀመሪያው ሰው ራሱን ስለሚወድ እኔ ምናልባት አጣለሁኝ የሚል ስጋት ነበር ሲያናቁር የነበረው፣ ወይም የኔ ድርሻ ዝቅ ይላል የሚል ስጋት ስለነበረ፣ አሁን ግን እንዳውም በቤትና በሰፈር ያሉ ችግሮች ሁሉ እንዲታወሱ ለነሱም ድርሻ እንዲደረግለት ሲል ሁሉም ሰው ደስ አለው። ምክንያቱም በሰፈር ያለ የቲም ዘመድ አለው። ስለዚህ የዘመዱ አንተ ለወንድምህ ልጅ ላጎትህ ልጅም ድርሻ ይደረግለታል ሲባል ደስ ይለዋል፣ ከሱ እንኳን ቢቀነስበት ማለት ነው። ሚስኪኖቹም እንደዛው ይረዱ በሚባልበት ጊዜ እንደ ለምን እኛ እየበላን እነሱ ጦም ያድራሉ ነው የሚለው አቂል የሆነ ሰው። በዚህ መልክ ሁሉንም ባረካ መልኩ ክፍፍሉን መደበላቸው ማለት ነው። ይህንን እንግዲህ አከፋፈል ደግሞ ለማጽደቅና ሁሉም በሙሉ ፈቃደኝነት እንዲያከብረው ለማግባባት إن كنتم آمنتم بالله አለ። በአላህ በጌታችሁ አምናችሁ ከሆነ ይህ አይነት ፍትሃዊ ድልድል ነው የሚያዋጣችሁ። ምናልባት ራስ ወዳድና ስግብግብ የሆኑ ሰዎች ይሄም ላያረካቸው ይችላል ማለት ነው። ግን ሙእሚን የሆነ ሰው ራስ ወዳድ አይሆንም። لا يؤمن أحدكم حتى يحب لأخيه ما يحب لنفسه ባለው መሰረት ምንም ገንዘብ ተወዳጅ ብትሆን ለወገኖችም ማግኘት አለባቸው የሚለውን እናንተም እንደምትስማሙበት ነው የሚጠበቀው። አማኝ ከሆናችሁ ከዚህ የተሻለ ምርጫ አይኖርም አላቸው ማለት ነው። ወማ አንዘልና ዐላ ዐብዲና የውመል ፉርቃን፣ እንዲሁም ደግሞ በባሪያችን በሙሐመድ ላይ አለይሂ ሰላቱ ወሰላም በወሳኙ እለት ባወረድነው መመሪያ አምናችሁ ከሆነ የምርኮውን ገንዘብ በዚህ መልክ ነው መከፋፈል ያለባችሁ ይላል። የውመል ፉርቃን ማለት የውሙ በድር ማለት ነው። ልዩ ስም ሰጠው ታሪካዊ እለት ስለነበረ ማለት ነው። ፉርቃን ከዛ በፊት ባጢል የበላይ ሆኖ እያጓራ ነበረ፣ ኢማን ደግሞ በጣም አኮብሾ ደክሞ ነበረ ማለት ነው። ስለዚህ ከዛ በፊት ያሉ ሰዎች በሁለቱ ዲን ላይ መካከል በሚያገናዝቡ ጊዜ ሐቁ ከማን ጋር ነው ያለው የሚል ብዥታ ነበረባቸው። እና አቡጀህል እውነት የአላህ ጥላቶች ከሆኑ ለምንድነው ይሄን ሁሉ ጉልበት ይሄን ሁሉ ኃይል የሰጣቸው? ለምንድነው በአንድ ጊዜ ሚዛኑን ገልብጦ እነዚህን የማይረዳቸው? እነዚህ ደግሞ እንደሚሉት የአላህ መልእክተኛ ከሆኑና የአላህ ወዳጆች ከሆኑ ለምንድነው በችግር የሚቆራመዱ በስደት ልፍዳቸውን የሚያዩት? እውነት አላህ ቢረዳቸው ቢወዳቸው መች እንዲሆኑ ነበር የሚል ብዥታ ነበረ በሁለቱ መካከል ማለት ነው። አላህ ግን ያን የተጠበቀውን ጥያቄ መልስ ሰጠው በዚህ ዕለት ማለት ነው። ያ እንግዲህ ሐቀኛ የመሰለውን አፈርደም አበላው፣ በአንድ ጊዜ አደቀቀው፣ አወደቀው። ተንቀው ተረግጠው የነበሩትን ደግሞ በአንድ ጊዜ አለቃነትን ሰጣቸው ማለት ነው። ይህ ጊዜ ቁልጭ አለ ማለት ነው። አላህ ማንን እንደሚደግፍ የውመል ፉርቃን ሐቅና ባጢሉን ቁልጭልጭ አድርጎ እንዲለይለት አደረገና በዛ ዕለት በወረደው ልዩ መመሪያ ሱረቱል አንፋል ያን ጉዳይ ነው በሙሉ የምትዳስሰው ማለት ነው፣ ከመነሻ እስከ መድረሻው። እንዲሁም ተውባም ይቀጥልበታል ማለት ነው። በዛ ዕለት ባወረድናቸው መለኮታዊ መመሪያዎች የምታምኑ ከሆናችሁ የምርኮ ገንዘባችሁን አሁን ባልኳችሁ መልክ መከፋፈል መቻል አለባችሁ አለ። የውመል ተቀል ጀምዓኒ ሁለቱ ቡድኖች በተገናኙበት ዕለት፣ ሁለቱ ቡድኖች ማለት ጀማዓቱል ኩፋር ወጀማዓቱል ሙእሚኒን ማለት ነው። ከመካ ሀገር በአቡጀህል መሪነት ከሃዲዎቹ እያቅራሩ ሲመጡ ማን የለብንም ብለው፣ እናንተም ደግሞ ጥቂቶችም ብትሆኑ ከላያችንና ከዲናችን ላይ መከላከል አለብን ብላችሁ ስትመጡ ሁለታችሁም እንግዲህ ይሄ አይነት ውጤት ይመጣል ብላችሁ አልጠበቃችሁትም ነበርና በዛ ቀን የራሱን መመሪያ አውርዶ ሁላችሁም የሚገባችሁን ውጤት በሰጠበት ዕለት ታምኑ ከሆነ የኔ ውሳኔ ይሄ ነው አላቸው ማለት ነው። ወላሂ አላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ፍጹም ቻይ ነው። ስለዚህ የዓለምን ሚዛን መገልበጥ ይችላል ማለት ነው። ይኸው እንዳሳያችሁ ትናንትና በምንም መልክ እኛን ማንም ሊደፍረን አይችልም እያሉ እያቅራሩ እየፎከሩ የመጡትን ሰዎች አራገፋቸው ቀዲር ከመሆኑ የተነሳ። ምን ሊበቃን ነው እያሉ ደግሞ ሲጨነቁ የነበሩትን ደካሞች ድል አጎናጸፋቸው። ይህ አላህ በሁሉ ነገር ላይ ቻይ ነው የሚለውን አነጋገር በገቢር የተረጎመ ክስተት ነው አለ አላህ Subhanahu Wa Ta'ala። እንግዲህ ይሄ ባይሆን ኑሮ ማን ነበረ? በቁጥራቸው ተሶስት እጥፍ በላይ ናቸው መኮች ማለት ነው። በዝግጅት ደግሞ ሙእሚኖቹ ከመቶ አንድ እንኳን ዝግጅት የላቸውም ዝግባ የሚባል ነገር። በዛ ደረጃ የተራራቀን ኃይል ይሄኛው ድል አድርጎ መውጣት ያኛው መሸነፍ ማንም የሚያስበው አልነበረምና አላህ ግን አላ ኩል ሸይን ቀዲር በመሆኑ ይሄንን ያልተጠበቀ ለውጥ አመጣላችሁ። በዛ ክስተት እንግዲህ የአላህ እጅ አለበት ብላችሁ የምታምኑ ከሆነ አሁንም በምርኮ አከፋፈል በሰጠኋችሁ መመሪያ መሰረት ነው መከፋፈል ያለባችሁ። ከዚህ ውጭ እንሄዳለን ካላችሁ የራስ ወዳድና የስግብግብነት ሁኔታ ነው የሚመጣው ሲል አስጠነቀቀ ማለት ነው። ሁላቸውም በጸጋ ተቀብለው በዚሁ ላይ ተስማሙ። ከዛም ቀጥሎ የማዕረካውን ሂደት እንደገና ተመልሶ ይዳስሰዋል ማለት ነው። ውጊያው ከመጀመሪያ ጀምሮ እስከ ፍጻሜው ድረስ የተደረጉትን እንቅስቃሴዎች ዋና ዋና ክስተቶችን ይዳስሳቸዋል። إذ أنتم بالعدوة الدنيا አለ اذكروا أيها المؤمنون እናንተ አማኞች ሆይ አስታውሱ፣ እናንተ ወደ መዲናችሁ ቅርብ በሆነችው የሸለቆ ዳርቻ ላይ በሰፈራችሁ ጊዜ የነበረውን ሁኔታ። ወሁም አይላ አዳ እነዛ ደግሞ ጥላቶቻችሁ ጥጋበኞቹ ቢልዑድወቲል ቁስዋ ከናንተ በራቀችው የሸለቆ ዳርቻ ላይ በሰፈሩ ጊዜ ይላል። እንግዲህ መካከላቸው ሸለቆ ቦታ አለች። ከሸለቆዋ ወደ መካ አቅጣጫ ባለው ጠርዝ ላይ መኮች ሰፈሩ ማለት ነው። ወደ መዲና ባለው ደግሞ መዲና ነብዩና ሱሐቦቹ ሰፈሩ። በሁለቱ እንግዲህ የሸለቆ ዳርቻ ላይ ሰፍረው ፊት ለፊት ተፋጠው ለተወሰነ ጊዜ ቆይተዋል በድርድር ማለት ነው። በዛ ሁኔታ በነበራችሁ ጊዜ ማን ነው ይሄ እንደ በዚህ ጦርነት አሸናፊ ሆኖ የሚወጣው ተብሎ ቢጠየቅ ማንም የፖለቲካ ተንታኝ ይሄ የማይለይለት ነገር አይደለም፣ እነዚህ ምን ዋጋ አላቸው፣ እነዚህ ናቸው የሚያሸንፉት የሚባልበት ሁኔታ ነበር። ሁሉም በግልጥ ፊት ለፊት ያው ሸለቆ ወዲህ ማዶና ወዲያ ማዶ እየተያዩ ነውና ማለት ነው። በዛ ሁኔታ እንግዲህ አላህ Subhanahu Wa Ta'ala የራሱን እቅድ ይዟል፣ ማን ምን እንደሚያገኝ ማለት ነው። ሰዎች ግን በዛ ሁኔታ ላይ በነበረበት ቢጠየቁ ማን የበላይ እንደሚሆን ማን የበታች እንደሚሆን ምንም ጥርጥር አልነበራቸውም ማለት ነው። በዛ ሁኔታ የነበረውን ሁኔታ አላህ Subhanahu Wa Ta'ala እንዴት ገለበጠው ብላችሁ እስቲ ዘወር ብላችሁ በህሊናችሁ ዳሱት ይላል። ወረክቡ አስፈለ ሚንኩም ያ ነገሩ መነሻና ቁስ የሆነው ደግሞ የግመሎቹ ነዳቶች ነጋዶቹ ናቸው። ረክብ ማለት የነጋዴው ክፍል አቡ ሱፊያን ሲመራው የነበረው ተሻም ሀገር የመጣው አጋሰስ የጫነው ነጋዴ ደግሞ ከሁለታችሁም በታች በቀይ ባህር ዳርቻ እያመለጠ ነው ማለት ነው። በዛ ሰዓት እነሱ አያውቁም። ሱብሃንአላህ የአላህ ተድቢር አጅብ ነው። መጀመሪያ እነሱም ነብዩና ሱሐቦቹ የወጡት መካ ሀገር ተዘርፎና ተማርኮ የቀረውን ንብረታቸውን መካሻ ሊያገኙ ነበር፣ ነጋዴዎችን ቀምተው ማለት ነው። ሙሉ በሙሉ እንኳን እነሱ የተዘረፈባቸውን ባይተካ መቼም ከመቶ አንድ ማግኘት ቀላል አይደለም። ለዛ ተብሎ ነበር የተወጣው ማለት ነው። አቡ ሱፊያን ግን በጣም ጥንቁቅ ከመሆኑ የተነሳ አላህም ስለቀደረው ያ ነገር በዛ አካባቢ ደፍተው ይጠብቁኝና ሊያጠቁኝ ይችላሉ የሚል ግምት ስለነበረው የራሱን ስለላ ልኮ ጥናት አደረገ። እርግጥም እንደፈራው እንቅስቃሴ እንዳለ ገባው ማለት ነው። ሲገባው አቅጣጫ ቀይሶ እነሱ ባልጠበቁት ቦታ ተጠምዞ አመለጠ። ከዛ በኋላ ማምለጡን ያወቁት ኋላ ነው ማለት ነው። እነሱ ይቺ strategic ቦታ አለች፣ በር ቦታ፣ እዛች ቦታ ደፍተው ነበር እየጠበቁ ያሉት። ያን ቦታ ተወላቸውና በጎን ታጥፎ ሄዶ ሌሊቱን ጨለማ ለብሶ በበድር ቁልቁለት ተንደርድሮ ወርዶ ቀይ ባህር አጠገብ ያውቀዋል አካባቢውን፣ በቀይ ባህር ዳርቻ በሳህሉ ላይ ያልፋል ማለት ነው። እነዛ መኮች ደግሞ ሸቀጣችሁ ሊዘረፍ ነውና ቶሎ ድረሱ ስለተባሉ ሌት ተቀን ገስግሰው መጥተው ያሉበት ቦታ information ተሰጥቷቸዋል። በድር ሸለቆ አካባቢ ነው እያጠመዱን ያሉት ሲሏቸው በቀጥታ በአቋራጭ መጥተው በድር ላይ ሰፈሩ መኮች ማለት ነው። አቡ ጀህል ታቹን ሾልኮ ሄዷል፣ ተላለፉ ማለት ነው። የወታደሩ ክፍልና ነጋዴው አልተገናኘም። አላህ አልሻም ቢገናኙ ኑሮ ይኸው ሸቀጣችን አድነናል خلاص ወደ ቤታችን እንመለስ ተብለው ተያይዘው ሊመለሱ ነበር። ግን አልተፈለገም። እነዛ እንዳመልጡ አደረገ። እነዚህኞቹ በተለዋጭነት እንዲመጡ ተደረገ ማለት ነው። መጥተው በመካ ጠርዝ ላይ ባለው ሸለቆ ላይ ሲሰፍሩ እነዚህኞቹ ደግሞ መዲናዎች በመዲና ጠርዝ ላይ ባለው ሸለቆ ላይ ሰፈሩና ፊት ለፊት ተፋጠጡ ማለት ነው።
እና ወረክቡ ማለት የነጋዴው ክፍል አጋሰስ ነጁ በባህሩ ዳር ሾልኮ አመለጠ። ለምን? የተፈለገው ይሄኛው ታጣቂው ክፍል ስለሆነ አላህ Subhanahu Wa Ta'ala የፈለገውን ኃይል አመጣና ያልተፈለጉትን እንዲያመልጡ አደረጋቸው ማለት ነው። ወለው ተዋአቱም ለኽተለፍቱም ፊል ሚዓድ አለ። ይሄን ጦርነት በዚህ ቦታና በዚህ ጊዜ እናካሄድ ብላችሁ የግል የጋራ ቀጠሮ ብትይዙ ኑሮ በቀጠሮው አፈጻጸም ላይ ትለያዩ ነበር አለ አላህ Subhanahu Wa Ta'ala። ምክንያቱም በዚህ ሁኔታ ጦርነት ለማድረግ ፈልጋችሁ እስቲ ጎበዝ ከሆንክ በድር ላይ እንገናኝ ተብላችሁ ብትቀጣጠሩ ኑሮ አንደኛው ክፍል ያንን ቀጠሮ አፍርሶ ይቀር ነበር እንጂ አይሳካም ነበር ይላል አላህ Subhanahu Wa Ta'ala። ለምን? አንደኛ ሁላችሁም የመኖሪያ ከተማችሁን ለቃችሁ ነው፣ ምድረ በዳ በረሃ ውስጥ ነው። እና ጦርነት ካስፈለገ ጉልበት ካለና ቶሎ እኔ ጋር ነው የሚለው አንደኛው ክፍል ማለት ነው። ወይም ያኛው እስቲ አንተ ና ቶሎ ይልና ወይ መካ ወይ መዲና ነበር መደረግ ያለበት ጦርነቱ። ግን አላህ Subhanahu Wa Ta'ala ጦርነቱ የማይመለከታቸው ክፍሎችም እንዳይጨፈጨፉ፣ ህፃናት፣ ሴቶች፣ የተለያዩ ነገሮች ጉዳት እንዳይደርስባቸው ጉልበት አለኝ የሚል ብቻ ሜዳ ላይ ወጥቶ እንዲዳቀቅ አደረገ ማለት ነው። በዛ መልክ እንግዲህ የመጀመሪያ ውጤቱን ብታውቁ ኑሮ ጥሩ መላምትና የፖለቲካ ተንታኝ ቢገመግመው ኑሮ እዛ ቦታ ላይ ጦርነት አያስፈልግም የሚል ድምዳሜ ላይ ነበር የሚደርሰው። ለምንድን ነው እዛ በረሃ የምትሄዱት? ከፈለገ እዚህ ይምጣ ጥላታችን፣ አርፋችሁ ተቀመጡ ነበር የሚባለው። ግን በአቅል አይደለም የተመራው፣ በእኔ ቀደር ነው ይላል አላህ Subhanahu Wa Ta'ala። እናንተማ ብትቀጣጠሩ ኑሮ በአጋጣሚ እንኳን መጀመሪያ እዛ እንገናኝ ብትሉ ኋላ ግን በይዘትና በሂደቱ እዛ መሄድ እንደማያስፈልግ አውቃችሁ አፍርሳችሁ ትቀሩ ነበር እንጂ ያን ቀጠሮ ልታከብሩትና ልታካሂዱት ባልቻላችሁ ነበር። ግን እኔ ወስኛለሁና ሁለታችሁንም ያለውል በግድ እየገፋሁ እዛ ቦታ አደረስኳችሁ ይላል ማለት ነው። ወላኪን አላህ ጀማዓኩም፣ ግን አላህ ባልተጠበቀው ቦታና ሁኔታ አሰባሰባችሁ። ለምን? ሊየቅዲ አላሁ አምረን ካነ መፍዑላ፣ በዛች በበድር አውድማ ላይ መፈጸም ያለባት ጉዳይ እንድትፈጸም ወስኖ ይላል። እዛ አውድማ ላይ ነው ሁላችሁም የምትዋቀጡት ብዬ ወስኛለሁና ቀደም ሲል እዛ ቦታ ላይ መሰራት ያለበት ስራ ይሰራ ዘንድ ሁለታችሁም ሳታስቡት ወደዛ አንደርድሬ አመጣሁና አገናኛችሁ። እናንተ እንደምትመርጡት ቢሆን ኑሮ ግን እዛ ቦታ መገናኘትን ባልፈቀዳችሁ ነበር ይላል። ለምንድን ነው እዛ ቦታ እንድትሰባሰቡ ያደረኩት? ሊየህሊከ መን ሀለከ አን በይና፣ መጥፋት ያለበት በተረጋገጠ መረጃ ላይ ሆኖ እንዲጠፋ ይላል። ማለት እዛ ቦታ ላይ መጥቶ እንግዲህ ምልጥ በሆነ ሜዳ ላይ የሁሉም አቅም፣ ቁጥሩ፣ ዝግጅቱ ለማንም የማይደበቅበት ቦታ ላይ ነው አላህ ያመጣቸው ማለት ነው። ከዛ ጊዜ በሚመጣ ጊዜ ሰዎች እንግዲህ አቅል ቢኖራቸው ኑሮ በተለይ እና አቡ ጀህል እነዚህ ሰዎች ሁለት ፍሬ ሆነው ምንም ዝግጅት ሳይኖራቸው እኛ ያን ሁሉ ኃይል ይዘን እዚህ ቦታ የመጡት እውነትም ጌታ እንደሚረዳቸው ከተማምነው ነው፣ ይሄ ነገር ያልገባን ነገር አለ ብለው መቅረት ነበረባቸው። ግን የፈለገው ቢሆን እነሱ ምንም ሊያረጉን አይችሉም ብለው አይናቸው እያዩ ጥፋት ውስጥ እንዲገቡ ነው ያዘጋጀዋቸው ይላል አላህ Subhanahu Wa Ta'ala። እና ሙቀዊማተ ነስር ከሙእሚኖቹ ዘንድ እዚህ ግባ የሚባል ለነስር የሚረዳ ነገር አይታይም። ያን ነገር ሲያይ አቂል የሆነ ሰው እና እነዚህ በይፋ የሚታየው ነገር እኛን ሊቋቋም የሚችል ነገር አይደለም። ግን ይሄን ያህል የልብ ልብ የተሰማቸው እዚህ ድረስ ተንደርድረው የመጡት አላህ ጌታቸው አንድ ነገር የቀጠራቸው ቢኖር ነው ብለው ሊገምቱ ይገባቸው ነበር፣ ሊዲኑ ቢፈልጉ ኑሮ ማለት ነው። ግን አላህ የመጣው ይምጣ እነሱም ሆነ ጌታቸው ምንም አያደርግን ብለው ጥፋት ውስጥ እንዲገቡ ነው ያመጣኋቸው ይላል አላህ Subhanahu Wa Ta'ala። ወየህያ መን ሐያ አን በይና፣ እንደገና ደግሞ መዳን ያለበት በተጨባጭ መረጃ ላይ ሆኖ እንዲድን ነው ማለት ነው። እስከ ዛሬኛ እውነት ላይ መስሎን ነበር ያለነው። አሁን ግን እነዚህ ሰዎች ሁለት ፍሬ ሆነው በዚህ ደካማ አቅማቸው እኛ ሊፋለሙ ደፍረው እዚህ ድረስ መምጣታቸው እውነትም አላህ ይደግፋቸዋል ማለት ነው። ስለዚህ ይቅርብን ብሎ ደግሞ አቅል ያለው ሰው በእውቀት ላይ ሆኖ እንዲድን ፈልገን ነበረ ይላል ማለት ነው። ወኢነ አላህ ለሰሚዑን ዓሊም፣ አላህ ደግሞ Subhanahu Wa Ta'ala የሚባለውን ሁሉ ሰሚ ነው። በሁለቱም ካምፕ ላይ ምን እንደሚወራ ምን እንደሚሰራ በቅርብ እየተከታተልኩት ነው ማለት ነው።
በሁለታቸውም ስሜት ደግሞ እውቀቴ የከበበ ነው። ሁለቱም ቡድን ምን እያደረገ እንደሆነ፣ ምን እየተናገረ፣ ምን እያሰበ እንደሆነ በቅርብ እከታተለውና ቆጣጠረው ነበር ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ሁለቱንም እየገፋፋና እያበረታታ እዛ ተወሰነው ቦታ ላይ እንዲደርሱ አደረገ ማለት ነው። ኢዙሪከሁም الله في منامك قليلا ይላል። በዛ ሁኔታ ላይ ያሉ ነብዩ አለይሂ ሰላቱ ወሰላም እንቅልፍ ሸለብ አደረጋቸው። በሚያደርግባቸው ጊዜ ምናም አዩ እና ወደፊት የማዕረካውን አቅጣጫ የሚጠቁም ምናም አሳያቸው ማለት ነው። ወህይ በምናምም በእውንም ይመጣ ነበርና በዛ ጊዜ ይሄ ዝግጅት ማን የበላይ ሆኖ እንደሚወጣ የሚጠቁም ምናም አሳያቸው አላህ Subhanahu Wa Ta'ala። ምን ይላል? ኢዝ ዩሪከሁም اذكر لهم يا رسولنا፣ እስቲ አውሳላቸው አስታውሳቸው ይላል። ኢዝ ዩሪከሁም አላህ ጌታ አላህ እነዚህን ጥላቶችን ባሳየህ ጊዜ في منامك በእንቅልፍ ልብህ ቀሊለን ጥቂት አድርጎ ይላል። እንግዲህ በተጨባጭ ሲታዩ ብዙ ናቸው እነሱ መኮች ማለት ነው። ተሙእሚኖቹ ተሶስት እጥፍ በላይ ናቸው፣ ወደ አራተኛ እጥፍ ይዘልቃሉ። በዛ ደረጃ የነበሩትን ሰዎች ነብዩ በእንቅልፋቸው በጣም ዚግባ የማይባሉ ሁለት ፍሬ ሆኖ አሳያቸው። ይሄ እንግዲህ ጠቋሚ ሙአሽር ነገር ነው ማለት ነው። ምንም ቢከማቹ ቢታጠቁ ቢዘጋጁ እነሱ ዋጋ የላቸውም የሚል መልእክት አስተላለፈ ማለት ነው። እና ጥቂቶች ናቸው ብንናሉና ጥሩ ምናም አየሁኝ፣ ጥላቶቻችን እንደምታዋቸው ያው በርካቶች ናቸው፣ ከኛ በብዙ እጥፍ ይበልጣሉ። ሆኖም ግን አላህ በጣም ጥቂቶች ደካሞች አድርጎ አሳየኝ ብለው ተናገሩ። ጊዜ ሞራል ዘሩበት በጀሹ ላይ ማለት ነው። አላህ ጥቂት ያደረጋቸው በቃ ነስር ቀምቷቸዋል ማለት ነው፣ ዋጋ ቢስ ናቸው አለና ሁሉም ወኒ ተሰማው ማለት ነው። ወለው አራከውም ከثيرا ግን ያነ አላህ ተቃራኒውን ነው ያሳየው። በተጨባጭ ያለው እነሱ ብዙ ናቸው አይደለም እንዴ? እንዳሉ ብዙ አድርጎ ቢያሳያቸው ኑሮ ለነብዩ ምን ይሆኑ ነበር? እነዚህ ሰዎች በገሃዲም ስናያቸው ብዙ ናቸው፣ በምናሜም ብዙ ሆነው አየኋቸው ቢሉ ምን ይሆናል ትርጉሙ? ብዙ ከሆነ የበላይ ነው ማለት ነው። እንደዚህ ቢያደርግ ኑሮ አላህ ለፈሽልቱም ይላል፣ ለጀቡንቱም ትፈሩ ነበር። ሰው እንግዲህ ምን ጊዜም ቢሆን በቁሳዊ ሚዛን ያምናል። ማንኛውም ሰው በቁጥርም ሆነ በዝግጅትም በመሳሪያም የተሻለ አቅም ያለው የበላይ እንደሚሆን ሁሉ ሰው ያውቃል ማለት ነው። ግን እንደ ብዛታቸው በገሃድ እንዳዩአቸው በምናማቸውም ብዙ ሆነው አየኋቸው ብለህ ብትነግራቸው ኑሮ ያኔ ፍርሃት ይሰማችሁ ነበር ይላል። ፍርሃት ከተሰማው ደግሞ አንድ ሰው ወኒ ተከዳው ዋጋ የለውም ማለት ነው። ወለተናዛዕቱም ፊል አምሪ ያኔ ፍርሃት የሚባል ስሜት በሚመጣ ጊዜ በጉዳዩ መጨቃጨቅ ደግሞ ይፈጠራል ማለት ነው። ሰዎች እንግዲህ ፍርሃት ሲሰማቸው እኩሉ ወደፊት እኩሉ ወደ ኋላ፣ ትንሽ የተሻለው እንግዲህ አንዴ መተናል እንግባ ሲል ሌላው ደግሞ ረባክ እንዴት እናልቃለን ይላል ማለት ነው። መዘራጠጥ ከመጣ ደግሞ አለቀልህ ማለት ነው። አንድነት ወሳኝ ነው። ስለዚህ በጉዳዩ ልበልተው እያላችሁ እኩሉ ወደፊት እኩሉ ወደ ኋላ ትዘራጠጡ ነበር። ያ ከሆነ ደግሞ ያው ውድቀት ነው የሚከተለው ማለት ነው። ያ እንዳይሆን አላህ Subhanahu Wa Ta'ala በምናሙ ለነብዩ ጥቂቶች ደካሞች አድርጎ አሳየ። ያንን በሚነግሯቸው ጊዜ እንግዳውስ አላህ እድሉን ለኛ ሊሰጠን ፈልጓል በማለት ወኒ ተሰማቸውና ተጠናከሩ ማለት ነው። ወላኪን አላህ ሰለም እና አላህ Subhanahu Wa Ta'ala ጥላቶቻችሁን ብዙ አድርጎ በማሳየት ፍርሃትና ስጋት መዘራጠጥና መበጣበጥ እንዳይመጣ ጠበቃችሁ። እንደዛ አድርጎ ቢያሳያችሁ ኑሮ መፍረክረክና መበታተን ይመጣባችሁ ነበርና ያ እንዳይሆን ከእንዲህ አይነት የውድቀት ምልክት ከሆኑ ነገሮች አዳናችሁ ይላል። ለምን ኢነሁ ዓሊሙን ቢዛቲ الصدور አላህ በደረት ውስጥ ባሉ በታመቁ ሚስጥሮች አዋቂ ነው። እንኳን በገሃድ የሚታዩትን ነገሮች በልባችሁ ውስጥ ያለው ንያችሁ ጥሩ ሆኖ ስላወቀ በዛ ሁኔታ አላህ Subhanahu Wa Ta'ala ያልተጠበቀው እንዲህ ለእናንተ ሊሰጣችሁ ፈልጎ ይህን አይነት ውጤት አሳያችሁ። በዚህ መልክ እንግዲህ ሁኔታዎችን እያዘጋጀና እያደፋፈረ ውጊያው እንዲጀመር አደረገ ማለት ነው። هذا وصلى الله وسلم على النبي وعلى آله.